ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ዛሬ መስከረም 24 በዕለተ ሰኞ በኢትዮጵያ አዲስ መንግስት ተዋቅሯል። በቀጣዩ 5 ዓመታት ሀገሪቱን የሚመሩትን ጠቅላይ ሚኒስትር እንዲሁም የሕዝብ ተወካዮች ምክር ቤትን በአፈ ጉባኤነት የሚመሩትን አፈ ጉባኤና ምክትል አፈ ጉባኤ መርጧል። በተመሳሳይ የፌዴሬሽን ምክር ቤትም እንደዚሁ አፈጉባኤዎቹን መርጧል። አፈጉባኤና ምክትል አፈጉባኤውን እንደዚሁም ደግሞ አፈጉባኤው ቋሚ ኮሚቴዎችን አዋቅረዋል። ከዚህ በመቀጠል የሕዝብ ተወካዮች ምክር ቤት በሕገ መንግስቱ መሰረት ሁለቱ ምክር ቤቶች የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት በጋራ ስብሰባ አድርገው በ2014 ቀጣይ የመንግስት ዋና ዋና የስራ አቅጣጫዎች በፕሬዚዳንቷ ቀርበዋል። በዚህ መልኩ ፕሮግራም ተደርጓል፣ በሁለቱ ምክር ቤቶች ማለት ነው። በእነዚህ ጉዳዮች ዙሪያ ውይይት ለማድረግ እዚህ እኔ ዳንኤል መኮንንና ባልደረባዬ ክንዳለም መስፍን እዚህ እንገኛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ የአክብሮት ግብዣችን ነው። እንግዲህ አዲስ መንግስት ተመስርቷል። በዛሬው ዕለት እንግዲህ ጠዋት በነበረው በህዝብ ተወካዮች ምክር ቤት በነበረው ፕሮግራም ላይ ፕሬዚዳንቷ የህዝብ ተወካዮች ምክር ቤትን አፈጉባኤ አስመርጠዋል። አፈጉባኤው ደግሞ በመቀጠል የምክትላቸውን ወይም ደግሞ ምክትል አፈጉባኤን አስመርጠዋል። ከዛ በመቀጠል በስድስተኛው ዙር ሀገራዊ ምርጫ አሸናፊ ከሆነው የብልጽግና ፓርቲ ወይም ደግሞ የብልጽግና ምክትል ሊቀመንበር በሆኑት በአቶ ደመቀ መኮንን አማካኝነት የቀረበለትን የጠቅላይ ሚኒስትር ይሁንልኝ ሹመት ወይም ደግሞ ዶክተር አብይ አህመድ ቀጣይ 5 ዓመታት ኢትዮጵያን በጠቅላይ ሚኒስትርነት እንዲመሩ ባቀረቡ መሰረት ቤቱ ተቀብሎ ያንን አጽድቋል። እንግዲህ ዛሬ ይህንን የተመለከትነው። በተመሳሳይ የህዝብ ተወካዮች ምክር ቤት በፌዴሬሽን ምክር ቤትም እንደዚሁ ተካሂዶ ነበር። እንግዲህ ይህ አዲስ ምዕራፍ ነው አሁንም እየተባለ ያለው። እንዴት አየው ይህንን ነገር? እስቲ በዚህ ላይ ትንሽ አጫጭር ቆይታ እናድርግ።
ዛሬ ከ2 ሰዓት ተኩል ጀምሮ የተወካዮች ምክር ቤት እንዲሁም ደግሞ የፌዴሬሽን ምክር ቤት በቀጥታ ፕሮግራሙ እየተከታተልን ነበረ። የተለያዩ ሂደቶችም ሲከናወኑ ነው የዋሉት። ዛሬ የመጀመሪያው ኩነት የተካሄደው በፕሬዝዳንቷ የመክፈቻ ፕሮግራም ተደርጎ ነበረ። የመክፈቻ ፕሮግራም ከተደረገ በኋላ ትንሽ መጠነኛ ንግግር ካደረጉ በኋላ ቀጥታ ምንድነው የተደረገው? አፈ ጉባኤ እንዲመረጥ ነው የተደረገው። ምክንያቱም አፈ ጉባኤው already ጊዜው ያለፈ ስለነበረ እንዲሁም ፓርላማም ጊዜው ያለፈ ስለነበረ 5 ዓመት ሙሉ ነው እነሱ የሚያገለግሉት፣ እሳቸው ግን 6 ዓመት ነው የሚያገለግሉት። ለዛ ነው እሳቸው የከፈቱት። ከዛ በኋላ አፈ ጉባኤውን አስመረጠ። አቶ ታገሰ ጫፎ ከተመረጡ በኋላ እርሳቸው ደግሞ የራሳቸውን ምክትል ወይ ደግሞ ወይዘሮ ሎሜን አስመርጠዋል።
ከዚህ በፊት የጨፌ ኦሮሚያ
ከዚህ በፊት ደግሞ የጨፌ ኦሮሚያ አፈ ጉባኤ የነበሩ ልምድ ያላቸው ናቸው። በመቀጠል ደግሞ የተካሄደው ምንድነው? በዛኛው በኩል በፌዴሬሽን ምክር ቤት ደግሞ ሌላ ፕሮግራም ተካሂዶ ነበረ። በፌዴሬሽን ምክር ቤት ደግሞ የተካሄደው ምንድነው? የፌዴሬሽን ዋናውን አፈ ጉባኤ መምረጥ እንዲሁም ደግሞ ምክትሉን ነበረ። በዋነኝነት የተመረጡት ደግሞ ከዚህ በፊት የአማራ ክልል ፕሬዝዳንት የነበሩት አቶ አገኘሁ ተሻገር ናቸው። ወደ ፌዴራል መጥተው የፌዴሬሽን ምክር ቤት እንዲመሩ ተደርጓል። በሁለተኛ ደግሞ ምክትል አፈ ጉባኤ ሆነው የተሾሙት ደግሞ ከዚህ በፊት የአፋር ክልል ማህበራዊ ጉዳይ ኃላፊ የነበሩት ምክትል አፈ ጉባኤ ሆነው ተመርጠዋል። ዛራ ኡመድ ይባላሉ። እና ያለው ነገር ይሄን ይመስላል። አንተ እንዴት አየኸው ዳንኤል?
አዎ፣ ብዙ ጊዜ የሚነሳ አንድ ነገር አለ። እንዴት ነው በህገ መንግስቱ መሰረት ስትመለከተው ፕሬዚዳንቷ 6 ዓመት የጊዜ ቆይታ አላቸው። ምክር ቤቱና ጠቅላይ ሚኒስትሩና ሚኒስትሮቻቸው ግን ሊያገለግሉ የሚችሉት 5 ዓመት ነው። ስለዚህ አንዳንድ ጊዜ የሚነሳ ነገር አለ። ፕሬዚዳንቷ 6 ዓመት፣ ሚኒስትሮቹና ጠቅላይ ሚኒስትሩ 5 ዓመት፣ እንዴት ነው ይሄ ነገር የሚለው ነገር አንደኛው ምክንያቱ ዛሬ ተመልክተነዋል። ፕሬዚዳንቷ 6 ዓመት መቆየታቸው በድሮ በነበረው መንግስትና በአዲስ በሚመሰረተው መንግስት መካከል ድልድይ ለመስራት ነው፣ እንደ ድልድይ ሆነው ለማገልገል ነው እና በዛሬው ዕለት ፕሬዚዳንቷ ሲጫወቱ የነበረውን ገና ፕሮግራሙ ሲጀመር የነበረውን ሂደት ተመልክተናል። አፈጉባኤን በማስመረጥ ሂደት ፕሬዚዳንቷ ናቸው። በዚህ ሰዓት ላይ ያስቀጥሉታል ነገሮችን ወይም ደግሞ ከዛኛው መንግስትና በዚህኛው መንግስት መካከል ያለውን ሂደት ለማስቀጠል እንደ አንድ መሰረተ ድልድይ ያገልግለዋልና ዛሬ ተመልክተነዋል።
ድልድይ ሆኖ
ሙሉ ለሙሉ የምክር ቤቱን የማስጀመር ስራ፣ ምክር ቤቱን አፈጉባኤውን እንዲመርጥ እና ነገሮችን የማስኬድ የማቀላጠፉን ስራ ሲሰሩት ለተመለከተ ሰው ዛሬ እውነትም የ6 ዓመት የሚለው ነገር በግልጽ ይህንን ጥያቄ ለሚያነሱ ሰዎች ግልጽ የሆነ አመክንዮ እንዳለው ማሳያ ነው ማለት ነው።
ጥሩ መልስም ይመስላል።
ከጠቅላይ ሚኒስትሩ ምርጫ በኋላ የ15 ደቂቃ እረፍት፣ ሻይ እረፍት ተሰጥቶ እንግዲህ ብዙ ሰዎች comment ሲሰጡ እየተመለከትን ነበርና 15 ደቂቃ ተብሎ እንዴት ነው 15 ደቂቃ ስንት ደቂቃ ነው እየተባለ ረዥም ጊዜ ነው የወሰዱት ይመስለኛል። የዛኛው ምክር ቤት ስራ እስኪያልቅ ድረስ ነው። ምክንያቱም በፌዴሬሽን ምክር ቤትም ተመሳሳይ ስራዎች ሌሎች ምርጫ እየተካሄዱ ነበርና የግድ ሁለቱ ምክር ቤቶች ደግሞ በአንድ ላይ መጥተው ነው ፕሬዚዳንቷ ንግግር የሚያደርጉትና ረዥም ጊዜ ሲወስድ አንዳንድ ሰዎች 15 ደቂቃ ነበር አፈ ጉባኤው ያሉትና ከ15 ደቂቃ ሲበልጥ የሚሰጡ comment ኦችን
ሌላ ምርጫ እየተካሄደ ነበር። አይ እንደውም እንግዶችን ከቦሌ እየተቀበሉ ነው እንዴ ምናምን የሚል comment ም አይቼ ነበረ።
ብዙ ብዙ comment ኦች እየተሰጡ ነበርና ግን ምክንያቱ ያ ነው። 15 ደቂቃው የበለጠ ጊዜ ወስዷል የፌዴሬሽን ምክር ቤት ምርጫ ማለት ነው። ከዛ በኋላ ሁለቱ ምክር ቤቶች በጋራ መጥተው ፕሬዚዳንቷ የ2014ን የመንግስት እቅድ አቅርበዋል እና እስቲ በሱ ላይ አጠር ያለች ቆይታ እናድርግ። ምክንያቱም ፕሬዚዳንቷ ያነሷቸው ነገሮች ብዙ ናቸው። እስቲ በአንተ በኩል ምን ምን እንዳሉ እንመልከት።
ፕሬዝዳንቷ የመንግስታቸውን የ2014 አጠቃላይ እቅዳቸውን አጠቃላይ ነው ያወሩት ብዬ ነው የማስበው። የተለያዩ issue ዎች ነው ያነሱት። በኢኮኖሚ አንስተዋል፣ የስራ እድልን ለመፍጠር እንዲሁም ደግሞ የዋጋ ንረቱን የዋጋ ውድነቱን ለማስተካከል ጥረት እንደሚያደርጉ እንዲሁም ደግሞ እስከ 609 ቢሊዮን ብር እናመጣለን ብለዋል። ከዛ ውስጥ ደግሞ 83% ከታክስ እናገኛለን ብለዋል። ከዛ በመቀጠል በውጭ ግንኙነት ያነሱት ነገር አለ። ከጎረቤት ሀገሮች ጋር በጣም ጠንካራ የሆነ ግንኙነት እንዲኖረን እንፈልጋለን ብለዋል። ብሔራዊ መግባባት እንዲኖር እንፈልጋለን፣ መነጋገር አለብን። ሁሉም ኃይሎች ተነጋግረን አገራችን ወደፊት የሰላም መዲና እንድትሆን የሚል ፍላጎታቸውን አሳይተዋል። ከዛ ውጭ ደግሞ የተለያዩ issue ዎች አንስተዋል። በተለይ አገሪቷ ያለችበትን ሁኔታ ያማከለ ሰላም እንዲሁም ደግሞ መልካም አስተዳደር እንዲኖር፣ በተለያዩ መስሪያ ቤቶች ሲካሄድ ያሉ ቢሮክራሲዎች እንዲፈቱ፣ ማህበረሰቡ አገልግሎት እንዲያገኝ ያንን የተለያዩ ስራዎችን እንሰራለን ብለዋል። እንዲሁም ደግሞ የተጀመሩ መሰረተ ልማቶች እንዲጠናከሩ ወይም ደግሞ በሚቀጥለው በጀት ዓመት እንዲጠናቀቁ ነው የሚለው። እንግዲህ ከባድ ነው ይሄን ነገር። የተጀመሩ መሰረተ ልማቶች አሉ። ከዚህ በፊት በነበረው በኢህአዴግ ዘመነ መንግስት እንኳን የነበሩ ትልልቅ ፕሮጀክቶች አሉ። ሀገራዊ ፕሮጀክቶች in billions የሚጠይቁ ማለት ነው፣ እንደ ስኳር ኮርፖሬሽን ምናምን ያሉ ፕሮጀክቶች ማለት ነው። እና እነዚህ ፕሮጀክቶችን እንቋጫለን ብለዋል። ሀሳቡ ጥሩ ነው፣ ግን አፈጻጸም ላይ ምን ያህል የሰው ኃይል አለ፣ እንዲሁም ደግሞ ስራ አስፈጻሚው ምን ያህል ይሄን ነገር አይቶታል የሚለው ነገር ትልቅ ጥያቄ የሚሆን ነው። ከዛ የግብርና ስርዓታችን ማዘመን ያሉበት መንገድ በጣም ተመችቶኛል። ምክንያቱም አሁን ላለንበት ከድህነታችንም አንዱ መነሻ ሊሆን የሚችለው food insecure መሆናችን ነው። ስለዚህ ይሄን ለማድረግ ደግሞ ምንድነው rainfed agriculture ወይም ደግሞ ከዝናብ ወጣ ብለን በመስኖም በተለያየ መንገድ የምንጠቀምበትን እናመቻቻለን ያሉበት መንገድ አለ። ቱሪዝም የሀገሪቷ ትልቅ ሀብትም እንደመሆኑ መጠን በቱሪዝም ትልልቅ ገቢዎች ማግኘት አለብን። እንደውም አንዳንድ የክልል ከተሞች ከአዲስ አበባ በብዙ ነገር መማር አለባቸው የሚል ሀሳቦችን አንስተዋል። ሴቶችና ህጻናት ላይ ትኩረት ሰጥተን እንሰራለን የሚሉ ብዙ ሀሳቦችን አንስተዋል። ይሆናሉ አይሆኑም የሚለውን ነገር እስኪ እንወያይበታለን።
አዎ፣ እንግዲህ ፕሬዚዳንቷ ያነሷቸው ሀሳቦች አንዳንዶቹ ብዙ ጊዜ ያወራንባቸው፣ ብዙ ጊዜ በቅርቡ እኔ እናንተም በወቅታዊ ፕሮግራማችን ላይ ያነሳናቸው issue ዎች ናቸው። ከብሔራዊ ደህንነት፣ ከውጭ ግንኙነት፣ ከኢኮኖሚ ጉዳይ፣ ከህግ የበላይነት ማስከበርና ከሰሜኑ የሀገሪቱ ክፍል ጋር በተያያዘ ባለፈው ውይይት አድርገናል። እሳቸውም እነዚህ ጉዳዮች ላይ ነው በዋነኝነት አተኩረው የተናገሩት ማለት ነው። ይሄ ደግሞ በጣም ትኩረት የሚያሻቸው ጉዳዮች ናቸው። ከፕሬዚዳንቷ ንግግር እንደተረዳነው በ2013 የተጀመሩ በጎ ተግባራቶች አሉ። ለምሳሌ ሶስቱን ፕሮጀክቶች የጠቀሷቸው የጎርጎራ፣ የኮይሻና የወንጪ ፕሮጀክቶች እነሱ ተጠናክረው ይቀጥላሉ። እንደነሱ አይነት ፕሮጀክቶችን ግባቸውን እንዲመቱ የማድረግ ነገር፣ አዲስ አበባ ላይ የተመለከትናቸው ደስ የሚሉ የተሰሩ ስራዎች አሉ። እነሱን አይነት ደግሞ ሌሎችም ቦታዎች፣ ሌሎች ክልሎች እነዛን እንዲወስዱ የማድረግ ነገር፣ በማዕድኑ ዘርፍ በዚህ ዓመት ማዕድን እንግዲህ ብዙ ገቢ ለሀገሪቱ ያስገኘ ሴክተር ነው። ያንን የማዕድን ዘርፍ ከዚህ አሁን ካለበት በተሻለ መልኩ እናጠናክረዋለን። ይሄ በባህላዊ መንገድ ምርቱን የሚያመርቱ ሰዎች አሉ፣ ለእነሱ ትኩረት ይሰጣል የሚል ነገር ተናግረዋል። ኮንስትራክሽን ሴክተሩንም እንደዚሁ ትኩረት እንደሚያገኝና ለሀገር በቀል ለሆኑ ድርጅቶች ቅድሚያ እንደሚሰጥ ያነሱበት መንገድ አለ። ምክንያቱም ከዚህ ከአንዳንድ ከኑሮ እቃዎች፣ አዎ፣ ከእቃዎች መጨመር፣ ከዋጋ ግሽበት፣ ከዶላር እጥረት ጋር በተያያዘ አንዳንድ ሰዎች እንደሚናገሩት የኮንስትራክሽን ሴክተሩ እንደተፈለገው መጠን እየሄደ አይደለም፣ መቀዛቀዞች አሉ የሚለውን ነገር ይነሳልና እሱ ተጠናክሮ በቀጠለ ቁጥር፣ ምክንያቱም ኮንስትራክሽን ሴክተሩ ነው ብዙ ሰው ሊቀጥር የሚችለው።
ዋጋ ግሽበት
ስለዚህ ኮንስትራክሽን ሴክተሩን በተጠናከረ ቁጥር የስራ እድል ፈጠራውን በዛው መልኩ ይቀጥላልና ይህንን አጠናክረን እንቀጥላለን ብለው ተናግረዋል። ቱሪዝም እንዳነሳ ሆነው ይሄ 600.9 ቢሊዮን ብር ከታክስ እንሰበስባለን ብለዋል። እዚች ጋር ትንሽ ግራ የሚያጋባው ነገር የሀገሪቱ በጀት 561 ቢሊዮን ብር ነው፣ የ2014 በጀት ማለት ነው፣ ከግማሽ ትሪሊየን ብር በላይ ነውና ይሄ 600 ቢሊዮን ብር እንዴት ነው ከአሁን ካለው ጋር የሚሄደው? ተፈጻሚነቱስ እንዴት ነው? 83% የሚል ነገር ተነስቷል።
ታክስ እንሰበስባለን 600 ምናልባት ያው 2012 ከነበረው በጀታችን ጨምሯል።
ታክስ እንሰበስባለን።
አሁን 2014 ደግሞ ወደ 500 ምናምን ነው። ቀጣይ የበጀቱት ለ2015 ስለሆነ እንደሚጨምር ታሳቢ አድርገው ይመስለኛል።
561 ቢሊዮን ብር በ2014 በጀት ከሆነ የምትሰበስበው ብር 561 ቢሊዮን ብር አይሆንም። ምክንያቱም ከኋላ እንደተመለከትነው በጀት deficit አለ፣ ያን የበጀት ጉድለት ይኖራል እና ያንን የምንሞላባቸው መንገዶች ነበሩ። ከውጭ እርዳታ ከውጭ ብድር የሚሞሉበት መንገድ አለና እዚች ጋር ምናልባት ወደፊት በሰፊው የምናየው ጉዳይ ይሆናል። የሀገሪቱ ከውጭ ንግድ ያገኘችው ወደ 5.5 ቢሊዮን ብር ከፍ እናደርገዋለን የሚል ነገር ተነስቷል። የ2013 ደግሞ 3.6 ቢሊዮን ብር ነበረ። በእነዚህ በሁለቱ መካከልም አንዳንድ እንትኖች አሉና እንዴት ነው የሚፈጸመው የሚል ነገር ተነስቷል። የሀገሪቱን የምርት ሂደት በተመለከተ ወደ 590 ሚሊዮን ኩንታል ሰብል እናመርታለን ብለዋል። እንግዲህ በዚህ ጦርነት ሳቢያ ብዙ ቦታዎች ላይ የሰብልን በተመለከተ ብዙ ያልተሰበሰበባቸው ቦታዎች አሉ። ወደ እርሻ ያልገቡ ቦታዎች አሉ። ወደ ሰሜን ጎንደር፣ ሰሜን ወሎ፣ ዋግኽምራ አካባቢ፣ ትግራይ ክልል ሙሉ ለሙሉ አምና በነበረው መልኩ አይደለም ያለውና እነዚህ ሁሉ ነገሮች ባሉበት መስራት ይቻላል የሚለው ነገር የ2014 እንግዲህ አንዳንድ ጊዜ በመንግስት ቤት የሚታየው ነገር ምንድን ነው?
ትግራይ ክልል ሙሉውን
ሰፊ አድርገህ ታቅድና ጠበብ አድርገህ እንኳን የተለጠጠ እቅድ ይመስላልና እሳቸው እነዚህ ጉዳዮችን አውርተዋልና እነዚህ ነገሮች ላይ መንግስት ትኩረት አድርጎ መስራት አለበት የሚባለው ነገር በተለይ ደግሞ የስራ አጥ ቁጥሩን ለመቀነስ፣ የዋጋ ግሽበቱን ለመቀነስ የሚወሰዱ የኢኮኖሚ እርምጃዎች ላይ ትኩረት ተሰጥቶ እንደሚሰራ ተናግረው የሄዱበት መንገድ ተስፋን የሚያጭር ነው። ንግግራቸው እንዳጠቃላይ ስትመለከተው በተለይ በመጨረሻ ላይ የተናገሯት የእሾኳና የጽጌ አዎ እሷ ነገር በጣም ልብን የምትነካና ተስፋ የሚያጭር ነው።
የአበባ የጽጌረዳ ጉዳይ
ምክንያቱም በብዙ ችግሮች ውስጥ ነን፣ በብዙ እሾኮች ውስጥ ነን፣ እየተወጋን ነው። ከውጪ እሾክ ይወጋናል፣ ከሀገር ውስጥ እሾክ ይወጋናል እና ይሄ ሁሉ እሾክ ውስጥ እየተወጋን እንግዲህ ወደምናስበው የሀገር ለውጥ፣ ወደምናስበው የእድገት ማማ፣ ወደምናስባትና ወደምንመኛት ኢትዮጵያ ለመሄድ ያችን ጽጌረዳ ለመያዝ ተቃርበናል ብለው የተናገሩበት መንገድ በብዙዎቹ እንግዲህ social media ም ላይ እየተንቀሳቀሰ ይገኛልና ብዙዎች ደግሞ የሚያነሱት ነገር አለ። የእሳቸውን እቅድ ከተመለከትን በኋላ የ2014 የመንግስትን እቅድ ካየን በኋላ ሊፈጸሙ ይችላሉ ወይ፣ ተፈጻሚነታቸው፣ ምክንያቱም አሁን ካለንበት ነገር አንጻር የሚለው ላይ ጥያቄዎች ይነሳሉና እስቲ እነዚህ ላይ እንግዲህ ወደፊትም ፕሮግራሞችን ስለምንሰራ እስቲ እዚህ ላይ የምትለው ነገር ካለ።
እቅድ መንግስትም ያቅዳል፣ ግለሰብም ያቅዳል። እቅድ ጥሩ ነው፣ ግን እቅዱን የምትፈጽመው ተፈጻሚነቱ እንዴት ነው የሚለው ትልቅ ጥያቄ ይመስለኛል ለእኔ። ምክንያቱም መንግስት እነዚህ በጣም ትልልቅ macro ና micro level የሆኑ ትልልቅ እቅዶች አቅዷል። እነዚህን እቅዶች ለማስፈጸም የተለያዩ መንገዶች ያስፈልጋል። አንደኛው የሰው ኃይል ነው። ነገ የሚመረጠው የስራ አስፈጻሚ አካል አለ፣ ሚኒስቴሮች፣ የካቢኔ አካላት እነዛ ይሄን ለማስፈጸም ምን ያህል ዝግጁ ናቸው የሚል ሀሳብ ሊነሳ ይችላል።
የካቢኔ
ምክንያቱም ብቃትን እውቀትን መሰረት ያደረጉ ናቸው ወይ ልምድን ያካበቱ ናቸው።
ልምድን
ሁለተኛ ደግሞ ዋናው ችግሩ ምንድን ነው? ስራ በሚሰራበት ጊዜ አገራዊ ስሜትን ይዘን እንሰራለን ወይ? አንተ መታወቂያ ለማውጣት ወረዳ ወይም የሆነ ቀበሌ ጋር ሂደህ ያለውን ቢሮክራሲ ታውቀዋለህ ዳንኤል። እነዚህ ቢሮክራሲዎች ህዝቡን የሚያማርሩ ናቸው። እንዲሁም ደግሞ ዘይትም የተለያየም እቃ በሚመጣበት ጊዜ የመደበቅ የተለያዩ ነገሮች ይታያሉ። እነዚህ ነገሮች አብዛኛው ምን ተብሎ ነው የሚሸፈኑት? የመልካም አስተዳደር ችግር ነው። ስለዚህ አንዳንድ የምታየው ነገር የሆነ አካል በጣም ገዝፎ በብዙ ነገር ይሰራል፣ አንዱ ደግሞ በጣም ከሚጠበቅበት በታች ሆኖ ይሰራል። አይጣጣምም ማለት ነው። በተለይ ሚኒስቴር ደረጃ ያሉ ሊንቀሳቀሱ ይችላሉ በደንብ እስከ ወረዳ ደረጃ ድረስ እስከ ታች እስከ ቀበሌ ድረስ ይሄን ለማስፈጸም ወይም ደግሞ መንግስት የያዘውን እቅድ ለማስፈጸም ምን ያህል ተደራጅተዋል፣ ምን ያህል ራሳቸውን አሁን አቅማቸውን አጎልብተዋል የሚለው የኔ ጥያቄ ነው። ምክንያቱም ስለሚያስፈልግ ከወገንተኝነት ምን ያህል የጸዱ ናቸው። እንዲሁም ደግሞ ሙስናም issue ይነሳል። ምክንያቱም አንዳንዴ እንደምታየው አንዳንድ ቦታ ላይ የሆነ ሰው ለልጁ በአውሮፕላን ልደቷን happy birthday ያደርጋል። አንዳንዱ ደግሞ ህፃን ላይ ጎዳና ተኝቶ ምናምን የምታየው ወይም ደግሞ የህይወቱ ሁኔታ በጣም የተለያየ ጊዜ የደረስንበት ደረጃ አለ። ስለዚህ ይሄን ነገር ቢያንስ እንኳን ማጥበብ ባይቻልም ማስተካከል የሚቻልበት means አለ ወይ? እንዲሁም ደግሞ የውጭ ግንኙነታችን አሁን እሳቸው በደንብ ነው ያነሱት። ኢትዮጵያ ተደፍራ የምታውቅ ሀገር አይደለችም፣ አሁንም አትደፈርም፣ አንደራደርም ነው ያሉት። ጥሩ ነው። ግን ለዚህ ደግሞ የሚመጥን ዲፕሎማት እያመቻቹ ነው ወይ? ከውጭ ጉዳይ ሚኒስቴር መስሪያ ቤት ጀምሮ እስከታች ያለው level እስከ አምባሳደሮች እስከ የተለያዩ ሀገሮች ቆንስላዎች ያሉ ሰዎች ምን ያህል ተደራጅተው ምን ያህል ደግሞ Professional ሆነው ይሰራሉ? ምክንያቱም አሁን እንደምታውቀው ይሄ ቀጠናው የምስራቅ አፍሪካ ቀጠና በጣም hot ሆኗል። በተለይ ደግሞ ይሄ ቀይ ባህር አካባቢ፣ ይሄ ባብ ኤል ማንደብ የሚባለው አካባቢ ላይ ከዚህ በፊት እነ አሜሪካ ነበረ በጣም ተጽዕኗቸው ከፍተኛ የሆነው። ከ2010 ጀምሮ በፈረንጅ አቆጣጠር ግን እነ ቻይና መምጣት ጀምረዋል። እነ ቻይና ከመጡ በኋላ አሁን በሁለቱ መሀል ፍጭት ውስጥ ነው ያለ ነው ማለት ነው። እዛ ላይ ኢትዮጵያ እንዴት ነው ተጽዕኖ ሊኖራት የሚችለው ምንድን ነው? ምክንያቱም የቀይ ባህር አካባቢ እንደመሆናችን መጠን በጣም ተጽዕኗችን ሊኖረን ይገባል ብለን እናስባለን። ከዚህ በፊት ታውቃለህ የነ ጄሚ ካርተር ኢትዮጵያ ቀይ ባህርን እንድታጣ ካደረጓት እንደውም አንዱ የነ ጄሚ ካርተር ነው የተፈራረሙት። ከዛ በኋላ still እስካሁን ያለው ነገር ኢትዮጵያን ከዛ system የማራቅ ነገር ነው ያለው። ስለዚህ ይሄን ለማስተካከል ዲፕሎማቶቻችን ምን ያህል ይሰራሉ፣ እንዲሁም ደግሞ መንግስትስ ለዚህ ምን ያህል አቅጣጫ ሰጥቶ ይሰራሉ የሚለው ትልቁ ጥያቄ ነው። እና እነዚህን ነገሮች ማድረግ የሚችሉ ከሆነ፣ ጥሩ የሰው ኃይል ካላቸው፣ እንዲሁም ደግሞ አስፈጻሚው ጠንካራ ከሆነ፣ ከሚኒስቴር ጀምሮ እስከታች ወረዳ ቀበሌ level ድረስ በደንብ መስራት የሚችሉ ከሆነ ጥሩ ይመስለኛል።
አሁን ያነሳኸው ሀሳብ ምንድን ነው? በለውጡ መንግስት ለውጡ ከመጣ በኋላ የሚነሱ በለውጡ መንግስት ራሴን ለለውጡ መንግስት ነኝ ብሎ ስልጣን ላይ የተቀመጠው መንግስት ላይ የሚነሱ እንትኖች ትችቶች ናቸው። ምክንያቱም የለውጡ መንግስት ወደ ስልጣን ከመጣ በብዙዎቹ የኢትዮጵያውያን ዘንድ በአብዛኛው በሚባል መልኩ ተስፋን አጭሮ ነበረ። የሆነ ብሩህ የሆነ ነገር ይታይ ነበረ። ከላይ ለውጦች ታይተዋል። በተለይ ደግሞ በፌዴራል መንግስቱ አካባቢ፣ በፌዴራል ተቋማት አካባቢ ለውጥ ታይቷል። ነገር ግን ያ ለውጥ ወደ ታች ወደ ወረዳ ወደ ቀበሌ ወርዶ ብዙዎቹ የነበሩብንን ችግሮች መፍታት አልቻለም። ምክንያቱም በብዙዎቹ ዘንድ ይነሳ የነበረው criticism ያ ነው። የለውጡ ሂደት እስከ ታችኛው እስከ ወረዳ ድረስ ዘልቆ አልገባም፣ እስከ ቀበሌ ድረስ ዘልቆ አልገባም። ወረዳና ቀበሌ ላይ የነበሩት አመራሮች፣ ዞን ላይ የነበሩ አመራሮች፣ በአንዳንድ ቦታም ክልል ላይ የነበሩ አመራሮች ለውጡ መንግስት ከመምጣቱ በፊት ለውጡን ሂደት ሊያጨናግፉ ሲንቀሳቀሱ የነበሩ ሰዎች ናቸው። ማሊያ ብቻ ነው የቀየሩት ሰዎቹ።
የራሳቸው የብልጽግና አመራር ሆኖ በጊዜውም ነበሩ።
አዎ ራሳቸው ናቸውና አሁንም በብዙ ችግሮች ውስጥ ያለች ሀገር፣ በብዙ ጣጣ ውስጥ ባለች ሀገር ውስጥ ከላይ ያለው በሚኒስትሮቹ ቅድም እንዳልኩ አንደኛው ወሳኝ ጉዳይ ነው የሚኒስትሮቹ የማስፈጸም አቅም ነገ የምንመለከተው ነገር ሆኖ ማለት ነው። ምን ያህል የማስፈጸም አቅም አላቸው? ልምዳቸው እንዴት ነው? ምን ያህልስ determined ናቸው? ማለት ፍላጎቱ አላቸው ወይ? አቅሙ አላቸው?
ተነሳሽነቱ ከውስጥ
ተነሳሽነቱ አላቸው ወይ የሚለው ነገር ወሳኝነት እንዳለ ሆኖ ክልል ላይስ ያለው ነገር እንዴት ነው የሚታየው? ሁሉም ክልሎች ህዝቡ በሚፈልገው መልኩ ተዋቅረዋል ወይ? ከክልል ወርደ ዞን ላይ ወረዳ ላይ፣ ምክንያቱም ህዝብ የሚባለው ነገር ያለው ወረዳ ነው፣ ቀበሌ ነው እንጂ ፌዴራል ላይ የለም። ቀበሌ ላይ ነው። የቀበሌ አመራሮች ናቸው በመጀመሪያ ህዝቡን የሚያገኙት። የወረዳ አመራሮች ናቸው በመጀመሪያ ህዝቡን የሚያገኙት። የዞን አመራሮች ናቸው። እነዚህስ ልክ ከላይ ባለው ፍላጎትና የመለወጥ ሀገርና ህዝብን በማገልገል ፍላጎት ልክ ታችኛዎቹስ ያ ፍላጎትና እቅድ አላቸው ማለት ነው፣ ያ ፍላጎትና determination አላቸው ወይ የሚለው ነገር ወሳኝነት አለው። ቅድም እንዳነሳኸው ውጭ ጉዳይ ሚኒስትር ላይ ባለፉት አንድ ወርና 2 ወራት ላይ እየተሰሩ ያሉ ስራዎች አሉ። እነዛ ስራዎች ምን ያህል ውጤታማ ያደርጉናል የሚለውን ነገር እንግዲህ ነገ ከነገ ወዲያ የምንመለከተው ነገር ነው። መንግስት ምርጫ ሂደቶች ላይ ቃል የገባው ነገር አለ። እነዛን ቃል የገባቸውን ነገር ለህዝብ ማቅረብ አለበት፣ መስጠት አለበት በገባው ልክ ማለት ነው። ስለዚህ ምን አይነት ሚኒስትሮች ይመረጣሉ? እነዚህ ሚኒስትሮች ምን አይነት ነገር ያደርጋሉ? ጠቅላይ ሚኒስትሩስ ምን አይነት ንግግርን ያቀርባሉ? የእሳቸው ሀሳብ ምንድን ነው የሚለውን በነገው ፕሮግራማችን ላይ ስለምንመለስበት ወደ በዓለ ሲመቱ እንሂድ። በዚህ በዓለ ሲመት ላይ ከተለያየ ማህበረሰብ የተውጣጡ ኢትዮጵያውያን በመስቀል አደባባይ ላይ ይገኛሉ። ከተለያዩ ሀገር በተለይ ደግሞ ከአፍሪካ ነው የመጡት የአፍሪካ መንግስታት የመንግስት ተወካዮች በበዓለ ሲመቱ ላይ ለመታደም መጥተዋልና እስቲ እዚህ ላይ የምትለው ነገር ካለ አጠር አድርገን።
እንደዚህ አይነት በዓለ ሲመቶች እኛ በቴሌቪዥን መስኮት ነበር ከዚህ በፊት የምናያቸው። አሁን ምሳሌ አሜሪካ ላይ፣ አውሮፓ ላይ፣ አንዳንድ ደግሞ የአፍሪካ ሀገሮች ላይ በዓለ ሲመቶች በጣም በትልልቅ አደባባዮች መሪዎች ቃል ሲገቡ፣ ህዝቦች ደግሞ ሲያዩዋቸው፣ እንዲሁም ደግሞ ስሜታቸውን ሲገልጹ የሚታይበት ነበር። ከዚህ በፊት እንደምታውቀው መስቀል አደባባይ ለተለያየ ፕሮግራሞች ሲካሄድ ነው እንጂ የምናውቀው እንደዚህ ሲደረግ ታይቶ አይታወቅም።
መንግስት ምስረታ ላይ ተሳትፎ አድርጎ ያውቃል።
አዎ፣ ተሳትፎም አያውቅም። እና የሆነ ደስ የሚል ነገር አለው። እንዲሁ ceremony ው ራሴ ትናንት ማታም ጀምሬ ዘወር ዘወር እያልኩ አይቸው ነበረ። ደስ ይላል atmosphere ኡ። መለመድ ያለበት ይመስለኛል እንግዲህ፣ ምክንያቱም እሳቸው እዛ በዓለ ሲመት ላይ መጥተው ቀርበው ሀሳባቸውን ወይም ደግሞ አገራቸውን በሚሰጣቸው 5 ዓመት ውስጥ ምን እንደሚጠበቅባቸው፣ ምን ማድረግ እንደሚፈልጉ የሚናገሩበት ሰዓት ይመስለኛል። እና እዛ ላይ ግን እንደምታውቀው ብዙ መሪዎች እየገቡ ነው።
የአፍሪካ መሪዎች ናቸው።
የአፍሪካ መሪዎች በጣም በዙብኝና የአውሮፓና አሜሪካ ላይ አጣው እና ይሄ ነገር ትንሽ አሁን ከምንሄድበት ፖለቲካ ሁኔታ አንጻር፣ አሁን ካለው ሁኔታ አንጻር እውነት ነው የሚያስብል መጣ። ምክንያቱም አስታውሳለሁ 2004 2003 ላይ አቶ መለስ ሲሞቱ በጣም ብዙ የሀገር መሪዎች፣ ውጭ ጉዳይ ሚኒስቴሮች ነበር የመጡት፣ especially ከአውሮፓና ከአሜሪካ ማለት ነው። ከአፍሪካ እንደውም ብዙም አልመጡም ነበር። አሁን ደግሞ ተቃራኒ ነው። አብዛኞቹ የመጡት ከአፍሪካ ነው የመጡት። አሁን የናይጄሪያው ፕሬዚዳንት ቡሃሪ መጥተዋል፣ የሶማሊያው ፕሬዚዳንት መጥተዋል፣ የሴኔጋሉ ፕሬዚዳንት መጥተዋል።
የሴኔጋል
እና እነዚህ ነገሮች ስታያቸው more አፍሪካውያኖች ናቸው። እንግዲህ ጠቅላይ ሚኒስቴሩ የአፍሪካ ችግር በአፍሪካ ነው መፈታት ያለበት፣ እንዲሁም ደግሞ ከምዕራቦቹ ጋር ያለው ትንሽ የሰጣ ገባ አለመግባባት ይሄ ነገር ዙሩን ያከረረው ነው የመሰለኝ። ምክንያቱም በደንብ expect አድርጌ ነበር ይመጣሉ ብዬ ጠብቄ ነበረ። ግን ቢሆንም ግን አፍሪካውያኖች እንደመሆናችን አፍሪካውያኖች ሲመጡ ደስ ሊለን ይገባል። አክብረው መምጣታቸው ደግሞ ቀላል አይደለም። እና አንተ እንዴት ትመለከተዋለህ? ይሄንን
አው ቅድም የፕሬዚዳንቷን ንግግር ላይ ከተመለከትከው ምንድን ነው ያሉት ፕሬዚዳንቷ? የውጭ ግንኙነት ፖሊሲያችን ጎረቤት መር ነው፣ ቅድሚያ ለጎረቤት ነው የምንሰጠው የሚለው ነገር ነው። ጎረቤት ስትል እንግዲህ ቅድሚያ አፍሪካ ቀንድ አለ፣ የአፍሪካ ቀንድ ብለን የምንጠራው፣ ከዛ ምስራቅ አፍሪካ አለ፣ ከዛ አፍሪካ continent ኡ ለእኛ ጎረቤት ነው፣ ቅርብ ነው፣ በብዙ ነገር ትገናኛለህና በዚህ ከለውጡ መንግስት በኋላ የመጣው መንግስት አቅጣጫውን ቀይሮ continuity ወይም ደግሞ ቀጣይነት አለው ብያለሁኝ። የውጭ ግንኙነት ፖሊሲያችን ዶክተር አብይ 2011 ሲመጡም ያሉት ምንድነው? ቅድሚያ ለጎረቤት ነው ምንሰጠው ነው ያሉት እና ይሄ የውጭ ፖሊሲያችን አሁንም continuity ይኖረዋል ብዬ አስባለሁና የአፍሪካ መሪዎች ብቻ መገኘታቸውና የውጭ ወይም ደግሞ ከአውሮፓ፣ ከአሜሪካ ወይም ደግሞ ይሄ ከምዕራባውያን ብለን የምንጠራቸው ወይም ደግሞ የ international community ተወካይ ነን ብለው ከሚለው አዎ ከነሱ ወገን ሰው አለመምጣቱ የሚነግርህ ነገር አለ።
ብለው ራሳቸው የሚጠሩት
ምክንያቱም የምዕራባውያን መንግስታት ወይም ደግሞ የዓለም አቀፍ community ተወካዮች በዚህኛው መንገድ ደስተኛ አይደሉም የሚል ነገርም ሊገልጽልህ ይችላል።
አዎ ከራሳቸው ጥቅም አንጻር ነው።
አዎ ከራሳቸው ጥቅም አንጻር
ከራሳቸው ጥቅም አንጻር የሚፈልጉትን ነገር አላገኙም። ቢያገኙ ቀድሞ የሚመጡት እነሱ ናቸው፣ እርግጠኛ ነኝ።
አዎ ምክንያቱም በበዓለ ሲመት ወይም ደግሞ መንግስት ምስረታ ላይ አንድ ጠቅላይ ሚኒስትር ሊሾም ሲል ከብዙ ሀገራት እንትኖች ይመጣሉ፣ ተወካዮች ይመጣሉ። የተለመደ ነገር ነው። የኢትዮጵያ ጠቅላይ ሚኒስትር ብዙ ቦታ ሄደዋል። ከሌላ ጊዜም ከዚህ በፊትም ጠቅላይ ሚኒስትር መለስ ዜናዊም ኃይለማርያምም ሲሾሙ የመጡ መንግስታት አሉ። ይሄ ምንድን ነው የሚያሳየው? አንደኛ ያለህን ግንኙነት ነው፣ ያለህ በሁለቱ ሀገራት መካከል ያለውን የህዝብ ለህዝብ ግንኙነትና የመንግስት ቅርርብህን ነው የሚያሳይህ አንድ።
ያለው ህዝብ ለህዝብ ግንኙነት
ሁለተኛ ደግሞ አለመምጣትህ ወይም ደግሞ መቅረትህ በራሱ ቅሬታ አለኝ ነው። ሰው ምዕራባውያን ደስተኞች አይደሉም። ይሄ በራሱ ምንድን ነው? ስድስተኛው ዙር ምርጫ በሚደረግበት ሰዓት ሰኔ 14 ላይ የታዘብነው ነገር ምንድን ነው? ህዝብ በገፍ ወጥቶ ነው የመረጠው። ምዕራባውያን ደግሞ ሀሳባቸውን እየተመለከትክ ነው። ስለዚህ አሁን በህዝብ የተመረጠ መንግስት አለ።
በራሳቸው ሚዲያዎች፣ በእነሱ ሚዲያዎች አብዛኛው ምርጫው ትክክል እንዳልሆነ፣ እንደውም አንዳንዶቹ የትግራይ ክልልን ምርጫ recognition ሰጥተው የፌዴራል መንግስቱ ምርጫ recognition ያልሰጡ ሚዲያዎችም ነበሩ።
አልዘገቡትም፣ እንደውም አልዘገቡትም። ትክክል። አይ ምክንያቱም የዓለም አቀፍ ግንኙነት fair አይደለም፣ ፍትሃዊ አይደለም። ስለዚህ ፍትሃዊ ባልሆነ ዓለም ውስጥ ጥቅምህን ሰጥተህ እነሱን ለማስደሰት መሯሯጥ የለብህም። ይልቁንስ ህዝብህን ከያዝክ፣ ጎረቤቶች ጋር ሰላም ከሆንክ ማድረግ የምትችለው ነገር አለና እኔ የእነሱ አለመምጣት ከዚህ አንጻር ይመስለኛል ደስተኛ አይደሉም በዚህኛው መንግስት ማለት ነው። ደስተኛ ካልሆኑ ደግሞ ምንም ማድረግ አትችልም። ህዝብ ደስተኛ ነው። እኛ በአሜሪካ ምርጫ ውስጥ ደስተኛ አይደለንም ብለህ ሌላ ነገር አታደርግም። በእንግሊዝ ምርጫ ውስጥ እኛ ደስተኛ አይደለንም ብለህ ሌላ ነገር አታደርግም። ግን ህዝብ ደስተኛ ከሆነና ህዝብ የመረጠው መንግስት ከሆነ እንግዲህ ወደፊት የምናየው ነገር ይሆናል። ግን የብዙዎቹ በበዓለ ሲመቱ አለመገኘታቸው፣ የምዕራባውያን በዚህ ፕሮግራም ላይ አለመገኘት ይህንን ነው የሚያሳየንና ከአፍሪካውያን ደግሞ መምጣታቸው okay ለአፍሪካን ትኩረት አድርገን የሰራነው ስራ ውጤታማ አድርጎናል ብለህ ትላለህ። ምክንያቱም የጎረቤቶቻችን አብዛኞቹ መጥተዋል፣ የኢትዮጵያ ጎረቤቶች ማለት ነው። ከምዕራብ አፍሪካ መጥተዋል።
ጠቅላይ ሚኒስትሩም ከ3 ዓመት በፊት ሲመጡ በዋነኝነት ትኩረት ሲያደርጉ የነበሩት ከጎረቤት ሀገር ጋር ነው። ምክንያቱም ቶሎ ብለው ከኤርትራ ጋር እንድንታረቅ እርቅ እንዲመጣ ያደረጉት መጀመሪያ ከጎረቤት መጀመር አለብን ብለው ነው። ከዛ በኋላ የተለያዩ አፍሪካ ሀገሮችም ዙረዋል። በዋነኝነት የአፍሪካ ችግር በአፍሪካ መፈታት አለባት። ኢትዮጵያ ከዚህ በፊት የአፍሪካ ህብረት እንዲመሰረት ፓን አፍሪካኒዝም እንዲጎለብት ያደረገች ሀገር ናት። ስለዚህ የኢትዮጵያ ችግር የሚፈታው መጀመሪያ ከአፍሪካ ጋር ስንሆን ነው። ከአፍሪካ ቀጥሎ ነው ወደ ሌላ፣ ምክንያቱም በአንድ እግርህ ወንዝ አትሻገርም ማለት ነው። ስለዚህ ያ ነገር ስላለ የሄዱበት መንገድ ከዚህ በፊት አሁን ያዋጣቸው ይመስላል። ይሄ ማለት ደግሞ ኢትዮጵያ አሁን ያለችበት ሁኔታ ለአፍሪካውያኖች ጥሩ ነው፣ መልካም ነው፣ መጎልበት አለበት። ከነዛኞቹ ጋር ያለን ግንኙነት ደግሞ በዲፕሎማሲው መንገድ ማስተካከል አለብን።
አዎ ከእነሱ ጋርም ያለን ግንኙነት ልዩነቱ መጥበብ አለበት ብዬ አስባለሁ። እንግዲህ በዓለ ሲመቱን ምን ይመስላል፣ እንዴት ነው የሚለውን ነገር ተመልሰን የምንመጣበት ይሆናል። ነገ በተመሳሳይ ምክር ቤቱ ስብሰባ ያደርጋል። ጠቅላይ ሚኒስትሩ እዛም ንግግር ያደርጋሉ ተብሎ ይጠበቃል። የካቢኔ አባላቶቻቸውን እዛ ያቀርባሉ። በዛ በነገው ዕለት የካቢኔ አባላቶቻቸውን ያቀርባሉ። እንግዲህ እንደተመለከትነው በአማራ ክልል፣ በደቡብ ክልል፣ በአዲስ አበባ ምክር ቤት እንዲሁም በኦሮሚያ እንደተመለከትነው የተፎካካሪ ፓርቲ ድርጅት አባላትም እንደዚሁ በመንግስት ስልጣን ውስጥ እየገቡ ቦታ እየያዙ ነው፣ ስልጣን እየያዙ ነው።
እንዲሁም ኢዜማ ምክር ቤት ሰብስቦ አጽድቆታል።
አዎ አጸደቀ ትላንትና። ከዚህ በፊት
አዎ፣ ምክንያቱም ከሀገር የሚበልጥ የለም። የሀገር ሕልውና አደጋ ስለሆነ በአንድ ላይ እንሰራለን ለሀገራችን ነው።
አዎ ትክክል፣ የራሱን የሆነ አብረን ለመስራት ስምምነቶች ከተደረሱ በኋላ ያንን አጽድቀዋል። በነገው ዕለት እንግዲህ ተመሳሳይ ፕሮግራም ይኖረናል ብዬ ተስፋ አደርጋለሁ። ተመልካቾቻችን፣ አዲስ የመንግስት ምስረታን አስመልክቶ የነበረን ወቅታዊ ፕሮግራም በዚሁ ይጠናቀቃል። አብራችሁን ስለቆያችሁ ከልብ እናመሰግናለን። ነገ እንደዚሁ በተመሳሳይ ፕሮግራም እንገናኛለን። እስከዚያው ቸርን ሰንብት።